በጣም ጥሩ። እንግዲህ ገድልን በሚመለከት በዚህ ዘመን በጣም ብዙ የሚነሱ ጥያቄዎች እንዳሉ ይታወቃል። በመጀመሪያ ደረጃ ገድል ምንድን ነው የሚለውን በጥቂቱ እኔ ወደ መልሱ ከመግባቴ በፊት ጠቅለል አድርገን ስንመለከተው ገድል ስንል የቅዱሳንን ታሪክ፣ ታምራት፣ ቃል ኪዳን እንዲሁም ደግሞ መልካቸውን የያዘ መጽሐፍ ነው። ቅዱሳን ከዓለም ከስጋና ከሰይጣን ጋር ያደረጉትን ተጋድሎ የሚተርክልን መጽሐፍ ነው ገድል የምንለው። እንግዲህ ገድል ዛሬ የመጣ የቅርብ ጊዜ ታሪክ ሳይሆን በጥንታውያን አብያተ ክርስቲያናት ሁሉ ዘንድ ከጥንት ዘመን ጀምሮ የነበረ ነው። እንግዲህ ክርስትና ለገባው ሰው ገድል ለእርሱ ብዙ ጥያቄ ላይሆን ይችላል። ምክንያቱም የቅዱሳን ገድል ያው በብሉይ ኪዳንም በአዲስ ኪዳንም አለ። መጽሐፍ ቅዱሳዊ መሰረትነት ያለው ነው። በብሉይ ኪዳን በጣም ብዙ ገድላቶች አሉ። የቅዱሳን ነቢያት፣ የሌሎችም የእግዚአብሔር ሰዎችን ገድል እናገኛለን። ወደ አዲስ ኪዳንም ስንመጣ ሐዋርያት ስራ ብለን የምንጠራው መጽሐፍ የሐዋርያቱን ሐዋርያዊ ጉዞ፣ ተጋድሎ፣ ስለ ወንጌል ያደረጉትን ስለ ክርስቶስ ብሎ የተቀበሉትን መከራ ገድላቸውን ሁሉ የሚተርክ መጽሐፍ ነው። ሐዋርያት ስራ ተባለ እንጂ ያው ገድል ነው፣ የሐዋርያት ገድል ማለት ነው። እንግዲህ በአዲስ ኪዳን በተለያዩ የመጽሐፍ ቅዱስ ክፍሎች ስለ ገድል ተጽፏል። በዚህ በአንደኛ ተሰሎንቄ መልእክት ምዕራፍ 2 ቁጥር 1 ላይ ሐዋርያው ጳውሎስ በብዙ ገድል የእግዚአብሔርን ወንጌል ለእናንተ እናገር ዘንድ በአምላካችን ደፈረን ይላል። በብዙ ገድል ይላል። ወንጌልን የሰበከው ሐዋርያው ከሰይጣን ከዓለምና ከስጋ ጋር በብዙ challenge ና ፈተና ውስጥ አልፎ ነው ወንጌልን ያስተማረው የሰበከው። ይሄ ሁሉ የሐዋርያው ተጋድሎ ነው። እንዲሁም በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 12 ላይ መልካሙን የእምነት ገድል ተጋደል እያለ የመንፈስ ልጁ ጢሞቴዎስን ይመክረዋል። መልካም የሆነ ገድል እንግዲህ መጥፎ የሆነ ገድልም አለ። ሁለት አይነት ገድል ነው ያለው። ሰዎች በመልካም መንገድ ሊጋደሉ ይችላሉ። እንደ እግዚአብሔር ሐሳብ እንደ እግዚአብሔር ቃል ሕይወታቸውን እየመሩ ከእግዚአብሔር ጋር በመኖራቸው ስለ ወንጌል የሚገጥማቸው ብዙ ፈተና መከራ አለ። ያ መልካሙ ገድል ነው። ከዚህ ውጭ ደግሞ ሰው በኃጢአት ውስጥም ሆኖ በእውነት በክፉ ነገር ውስጥ ክፉ ገድልም ሊኖረው ይችላል። ስለዚህ ሐዋርያው የሚመክረው ምንድነው? መልካሙን የእምነት ገድል ተጋደል ይለዋል። እንደገና ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ሐዋርያው ጳውሎስ ራሱ ሲናገር መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ እያለ ሐዋርያው ይናገራል። ስለዚህ ገድል በመጀመሪያ ደረጃ መጽሐፍ ቅዱሳዊ እንደሆነ መረዳትና ማወቅ ያስፈልጋል። እንግዲህ ወደ ጥያቄው ስንመጣ አንዳንድ ሰዎች ገድልን መቀበል ለማመን ይከብደናል የሚል ጥያቄ ብዙ ጊዜ ያነሳሉ። እዚህ ላይ ደግሞ እኛም የምናነሳው ጥያቄ አለ። ከዚህ ከመጽሐፍ ቅዱስ አስተምህሮ አንጻር መጽሐፍ ቅዱስ በጣም ብዙ ለማመን የሚከብዱ ታሪኮችን የያዘ መጽሐፍ ነው። ሁላችን እንደምናውቀው ለምሳሌ እባብ ከሰው ጋር ሲነጋገር እናነባለን አይደል? ኦሪት ዘፍጥረት እባብ ከሔዋን ጋር ንግግር ስታደርግ እናያለን። አህያ ጌታዋን ስትመክርም እናነባለን። የበለዓም አህያ ለምን ትመታኛለህ ብላ ስታወራ ነበር። ኤልያስ ዝናብን ሲከፍት ሲዘጋ እናነባለን። ኤልያስ በእሳት ሰረገላ ሲሄድ፣ ዮናስ በአሳ አንበሪ ሆድ ውስጥ ሆኖ ሲጸልይ፣ አሁን እነዚህ ለማመን የሚከብዱ ናቸው። ሌሎችንም ማንሳት እንችላለን። የኤልሳ አጥንት ሙት ሲያስነሳ፣ ጌታ በምራቅ ዓይን ሲፈጥር፣ በደረቅ ግንባር ላይ በሰው ዘንድ የማይቻል ሁሉ በእርሱ ዘንድ እንደሚቻል ሲያሳይ ማለት ነው። የአራት ቀን ሬሳ አልዓዛር ከመቃብር ሲወጣ ሲነሳ እናነባለን። የጴጥሮስ ጥላ ሲፈውስ፣ የጳውሎስ ጨርቅ ሙት ሲያስነሳ፣ ይህንን ሁሉ እናነባለን። አሁን ይህንን በሰው ሰውኛ ስንመለከተው ለማመን የሚከብድ ነው። ግን ትልቁ እምነታችን የእምነት ሁሉ መጨረሻ ምንድን ነው ቢባል ለእግዚአብሔር የሚሳነው ነገር የለም ብሎ በእግዚአብሔር መተማመን ነው። ይሄ የእምነት ሁሉ መጨረሻ ነው። ለምሳሌ ሔዋን ከእባብ ጋር ተነጋገረች የሚለውን አንብበን አቡነ አረጋዊ በዘንዶ ደብረ ዳሞን ተራራ ወጡ ቢባል ምን ይደንቀናል? ሔዋን ከእባብ ጋር እኮ አውርታለች። ኤልያስን ቁራ መገበው ሲባል በመጽሐፍ ቅዱስ አንብበን ሰምተን አቡነ ገብረ መንፈስ ቅዱስ ቁራውን መገቡት ሲባል ማሾፍ የለብንም። ዳንኤል ከአንበሶች ጋር አንበሶች ሳይበሉት ከነሱ ጋር እንዳደረ በትንቢተ ዳንኤል ላይ ተጽፏል። ይህንን ታሪክ ሰምተን አቡነ ገብረ መንፈስ ቅዱስ ከአንበሶች ጋር ነበሩ ሲባል ከቀለድን ክርስትናው ገና አልገባንም ማለት ነው።
ስለዚህ እነዚህ ሁሉ በንጽጽር የምናያቸው ናቸው። ገድላት ውስጥም አንዳንድ ጊዜ በጣም ለማመን የሚከብዱ ነገሮች ናቸው ይላሉ እንጂ ሰዎች መጽሐፍ ቅዱስ ራሱ እነዚህን ሁሉ የያዘ እንደሆነ እንረዳለን። ታዲያ በገድል ዙሪያ የሚታዩ አንዳንድ ችግሮችንም ማንሳት ይገባል። እዚህ ላይ አንዳንዴ ጸሐፊዎቹ የማይታወቁ አንዳንድ ገድላት እንዳሉ የተለያዩ ጥናቶች ያሳያሉ። ማን እንደጻፈው እንኳን ግልጽ ያልሆነ ማለት ነው። ስለዚህ ገድላትን የምንመዝነው በመጽሐፍ ቅዱስ በአበው ትምህርት ነው። መጽሐፍ ቅዱስ የእግዚአብሔር እስትንፋስ ያለበት የሕይወት መጽሐፍ ነው። ምንም መተኪያ የሌለው ሁሉን ነገር እንደውም ፊት የምናነጥረውና የምናየው በመጽሐፍ ቅዱስ ሚዛንነት ነው። ትክክል ነው ወይስ አይደለም የምንለው። ስለዚህ በቅርቡ አንድ የሊቃውንት ጉባኤ ወዳጅ አለኝ። ብዙዎቻችሁ ታውቁታላችሁ። ሊቀ ሊቃውንት ዮሴፍ በገድል ዙሪያ እንዴት ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትቀበላቸው የማትቀበላቸውን ለይታ አስቀምጣለች ወይ ብለን ውይይት አድርገን ነበር። ያው ስራ ላይ እንደሆኑ process ላይ እንዳሉ ነግሮኛል። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታውቃቸው ገድሎች አሉ። ከዛ ውጭ ግን መቼ እንደተጻፉ ጊዜያቸው የማይታወቅ አንዳንድ ጊዜ ከመጽሐፍ ቅዱስ አስተምህሮ ጋር የማይሄዱ ሊገጥሙን ይችላሉ። እነዚህን እንደ እግዚአብሔር ቃል እየፈተሽን መጽሐፍ ቅዱስን ሚዛን አድርገን የአበውን ትምህርት መሰረት አድርገን ያው እንቀበላለን ማለት ነው እና በዚህ መንገድ ብናየው የተሻለ ነው ብዬ አስባለሁ።